ልቤ አሁንም ቢሆን አባታቸው ነው ብዬ አምናለሁ። ለምን እንደሆነ አላውቅም። የዮናስ ቤተሰቦች ዛሬ ደግ ሆናችሁላት። በዛ ልክ ስትጠየፋት የነበረችውን ሴት እንዴት ሆኖ ነው ደግ የሆንከው? ምርመራው ውጤቱም ሳይመጣ በጣም ደግ ሆንክ። አፈን ነው ማረገው በሴት ገላ ስትል፣ እኔ ግን መርማሪው እውነት እንደው በሕክምናው በኩል እች ልጅ ዲኤንኤ ምርመራ የእውነት ቤብን ነው ጠረጠረ እንደው ይሄንን ዲኤንኤ በብር ተሰርቷል ብዬ።
ሶስተኛ ዲኤንኤ መርመርልኝ አላለች። እውነት እስኪል ነው እንደሚመረመር ነው እስኪል ነው እንደሚመረመር።
ዮናስ የሚባል ነገር ከህይወትሽ ቆርጠሽ እንድታውጭ። ዝም ብዬ ሳዳምጥ አልተቀበልኩኝም። ዛሬ እንኳን የራስ አባት እንኳን ልጆቹን ይደፍራልና
ውጤቱን ሊያስቀይረው ይችላል ብላችሁ ታስባላችሁ? አሁን እኮ እዮሃ ሚዲያንም እየወቀሰን ነው ማለት ነው አይደለ?
እዮሃ ሚዲያ በገንዘብ እንትን ይላል ብዬ አላስብም። እሱ አባት ቢሆን ትልቅ ውርደት ስለሚደርስ
እያነባ እያስተዛዘነ ሀቅ እንዳለው ሰው ቢያወራ የሌላኛውን ወገን ሳንሰማ መፍረድ ልክ አይደለም። በቃ የእውነት ጓድ ድራማ ቢሆንስ ቪዲዮአችን viral ይወጣል እያሉ እያሞኙን እያጃጃሉን የሆነነ።
ኢትዮጵያ ውስጥም ዲኤንኤ ማስመርመር ቢቀር ጥሩ ነው ላለው እናንተ ምን ትላላችሁ?
ተበዳይ ነኝ ብሎ ቀድሞ የከሰሰ ያለቀሰ ሰው በሙሉ ትክክል ነው ብሎ ማለት ትክክል እንዳልሆነ፣ ዱርዬ ነው ወይንም የአራዳ ቋንቋ የሚጠቀም ሰው ወይንም ቅልብልብ ብሎ ቀደም ቀደም ብሎ በቃ ይሄ ነው ጥፋተኛ ብሎ።
ሰላም ውድ የሀገሬ ሰዎች፣ እንደምናላችሁ፣ ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንኳን ደስ አላችሁ፣ congratulation ልበል። I know ደስ ባይልም ግን at least ይቅርታ ዮናስ ስለጠየቀ እኔ ደስ ብሎኛል። ይቅርታ ስላለ ይቅር በሉኝ። ንግግሬ ልክ አይደለም። በመጀመሪያ ደረጃ ሁላችንም እኔም ሌሎቻችሁም አላቅም ስለሌላው ሰዎች እና የኔ ተመልካቾች እኔ ጋር እንትን ሲሰጡ የነበሩትም ሰዎች በጣም disrespect የነበረ ንግግር ስለነበረ ሲናገር የነበረው ከዛ አኳያ ነው የተናገርነው። እንደገና የእሷ ብልግና የእሱ ጽድቅ አድርጎ የሁለቱንም ኃጢአት የእሷን ኃጢአት የእሱን ጽድቅ አድርጎ ስላወራ ነው በፊትም የተናገርነው። ሌላው ግን እኔ አሁን ለኪያ ምክር አለኝ። ኪያዬ ምክር አለኝ እኔ ለአንቺ። አንቺ የሰራሽውን አንቺ ታውቂያለሽ፣ ያደረግሽውን አንቺ ታውቂያለሽ። በዚህ ልክ ሴት ልጅ መታ በዚህ ልክ የልጆቼ አባት ነው ያውም እንግዲህ መጥቶ ያስመረመሩትን ልጅ አይደለም የተባለውን እንደገና never ብለሽ በዚህ ልክ ወጥተሽ ስትሟገጪ እውነት ስላሌለሽ አይደለም። ዛሬ ምን ያምንሻለሁ?
እንዴ!
አሁንም አምንሻለሁ። አሁንም ካንቺ
ምን እየተፈጠረ ነው guys? እስኪ እናዳምጡ፣ እስኪ እንጨርስ።
ጋር ነኝ እኔ። There is something፣ አንድ ነገር አለ ከጀርባ ብዬ አስባለሁ። በመጀመሪያ ጋዜጠኛውን ከልብ ጨዋ፣ እግዚአብሔር ይባርክ፣ ዘመንህ ይባረክ፣ የምትደንቅ ድንቅ ሰው ስለሆንክ እግዚአብሔር ዘመንህን ይባርክ ለማለት እወዳለሁ። አለምሰገድ በእውነት በጣም የምትወደድና ድንቅ አበሻ ድንቅ ኢትዮጵያዊ ነህ። እግዚአብሔር ዘመንህን ይባርክ። ዮናስንም ደግሞ በዚሁ አጋጣሚ ይቅርታ ስለጠየቅ እናመሰግንሃለን። Thank you፣ ይቅር ብለናል። ለእኛ ሴትን እንደ ሴት ልጅ disrespect ስላደረግ በዛ ሰዓት፣ አሁን ግን ጠጥተ ስለነበር ያልከን ያ ይቅር ብለናል፣ ይቅርታውን ተቀብለናል። ነገር ግን እህቴን ግን ስመክር ምንድን ነው፣ ዛሬም ከአንቺ ጋር ነኝ ያለሁትኝ እና እኔ ግን አንድ መመክርሽ ነገር ምንድን ነው ምልሽ፣ እውነት አንቺ ጋር ነው ያለችው። እውነት አንቺ ጋር ነው ያለችው። እኔ ሴት ነኝ። ሴት ስለሆንኩኝ በዚህ ልክ እውነት ሲይዝ ነው የምሟገተው። እና አገራችን ደግሞ ዛሬ ዛሬ አገራችን ኢትዮጵያ ደግሞ ዛሬ ዛሬ እውነት የሚደበቅባት፣ እውነት በገንዘብ የሚቀየርባት፣ የቱ ጋር ምን እንዳለ ባናቅም፣ አንቺ አጥፍተሽ ሊሆን ይችላል፣ ሌላ ሰው ጋር ተኝተሽ ሊሆን ይችላል፣ አላውቅም። እንግዲህ እኔ የኔ ገላ ስላልሆነ ግን ላይሆንም ይችላል ደግሞ ብዬ ደግሞ እኔ ልቤ አሁንም ቢሆን አባታቸው ነው ብዬ አምናለሁ። ለምን እንደሆነ አላውቅም። አትንጫጩ ላይ ከታች አሁን comment ብዙዎቻችሁ ልታሞጠሙጡ እንደምትችሉ አውቃለሁ። እኔ ግን ከእሷ ጋር ነኝ ያለሁትኝ። መድኃኔዓለም ያውጣ፣ መድኃኔዓለም ያውጣ ብለሻል። እንዴት ነው ግን እኔ አሁን ሌላ የጠረጠርኩት ነገር ቢኖር እንዴት የዮናስ ቤተሰቦች ዛሬ ደግ ሆናችሁላት? እኔ እንደው እንደ ጠበቃም ያደርገኛል መስለኝ፣ እንደ መርማሪም ነገር ይሰራኛል መስለኝ። I don't know፣ ቶሎ ማመን ስለሚቸግረኝ ነው። እንዴት ዛሬ ያኔ በእርግዝና ሰዓት እርጉዝ ሆና ደግ ያልሆናችሁላት ሰዎች እንዴት አሁን ጥሩ ሰው ሆናችሁላት? እንዴት ጥሩ እና ደግ ሰው ሆናችሁላት እና አይዞሽ ይወድሻል እሱ እኮ ድሮም ትዋደዱ ነበር ምናምን፣ እንዴት እዚህ ድረስ መጣችሁ? እንዴት አላችኋት? እሱንም መድኃኒዓለም ይወቅ። እውነት ከልባችሁ እሱ ምንም ሳያረግ እንደው እሱ የእውነት አባት ሳይሆን እሷ cheat አድርጋ እናንተ ብላችሁ ከሆነ ታስደንቃላችሁ። ይገርማል ማለት ነው። ምክንያቱም ያኔ በዛ ሰዓት በእርግዝና ሰዓት ደግ መሆን ያልቻላችሁ ሰዎች ዛሬ እንዴት ሆናችሁ? እኔ እንደው question mark ውስጥ ገባው። ሌላው ደግሞ በዛ ልክ ስትጠየፋት የነበረችውን ሴት እንዴት ሆኖ ነው ደግ የሆንከው? ምርመራው ውጤቱም ሳይመጣ በጣም ደግ ሆንክ። ግራ ገብቶኝ ነው እኔ። እና ሌላው ደግሞ የኢትዮጵያ ሕዝብ ደግሞ በዛ ልክ ስታቀለን፣ በዛ ልክ እኔ ጠጥቼ መጥቼ እኮ በቃ fun ነው ማረገው በሴት ገላ ስትል፣ እንዴት ነው አንተን እንደ popular ተደርገ መንገድ ላይ እያገኙ እንደ famous ፎቶ እንነሳ አንተ አይደለ እንዴ ምናምን ተብለ ፎቶ የተነሱት ምን ማለት ነው? እኔ ግን ስላልገባኝ ነው። እኔ ስላልገባኝ ነው። እንደ ሰብለ ስላልገባኝ ነው። ለምን መሰላችሁ? ይህንን ስል ሰብለ ደግሞ እንደው አበዛሽው፣ እንዴት አንቺ እንዴት ያለሽ የሚለኝ ሰው እንደሚበዛ አውቃለሁ። የእኛ ህዝብ አንድ ግር እዚህ ጋር ያጨበጭባል፣ ደግሞ ግር በዚህ ጋር እንደሚሄድ ስለማውቅ ማለት ነው። ይቅርታውን ተቀብለናል፣ ጨዋነት ነው እውነት ከሆነ ማለት ነው። እኔ ግን ዝም ብዬ የብዙ የእህቶቼን ታሪክ ስለማቅ ልጅ ተደፍሮባት የ9 ዓመት ልጅ እጮኛ ብላ የያዘችው የሌላ ሀገር ዜጋ የ9 ዓመት ልጇን ጢባ ጢቤ እየተጫወተ ሌሊት ለእሷ ውሃ እየሰጠ በማደንዘዣ እሷ እንቅልፍ ሲወስዳ ልጇን ሲጫወትበት እናትህን እገላለሁ እያለ ሲጫወትበት የነበረ ህፃን ልጅ እንትን ፖሊስ ጣቢያ ሄዶ የአንድ ሺ ምንድን ነው 150,000 ዶላር ብር ዋስ ተፈቅዶለት የሚኖርባት ኢትዮጵያ ናት የኛ ሀገር። እሷ በሌለችበት ዋስ የተፈቀደለት ነው። የኛ ሀገር ያላችሁ ዳኞች፣ እኔ ሁላችሁንም ዳኛ ሌባ ነው ሁሉንም እያልኩ አይደለም። ጠበቃም ፖሊስም ሁሉም ሌባ ናችሁ እያልኩ አይደለም። ብዙ ግን ሌባ የበዛባት ኢትዮጵያ አለች። እኔ ግን መርማሪው እውነት ይሄንን እንደው በሕክምናው በኩል የዚች ልጅ ዲኤንኤ ምርመራ የእውነት ግን እኔ ልቤ ምነው ጠረጠረ። አሁን አድርጋችኋል እያልኩኝ አይደለም። እንደው ይሄንን ዲኤንኤ በብር ተሰርቷል ብዬ እርግጠኛ ሆኜ ዶክተሩ ላይ ወይንም እዚያ ያላችሁ ላይ እየተናገርኩ አይደለም። ግን ልቤ ላምን አልቻለም። ልቤ ጠረጠረ። ይሄ እንዳለ pause ይሁንልኝና እንዲሁ ይቀመጥልኝና እኔ ግን አንድ ነገር ልሻለሁ። አንድ ነገር ልንገርሽ። በቃ የዮናስ ልጆች አይደሉም አይደለ? አይደሉም አይደለ? ዮናስ የሚባል ሰው ለአንቺ ህይወት አያስፈልግሽም። በረንዳ አዳሪ ሆነሽ ለምነሽ ልጆችሽን አሳድጊ። ዮናስ የሚባል ነገር ከህይወትሽ ቆርጠሽ እንድታውጪ ምን ያደርግልሻል? በዛ ልክ ያዋረደሽ ሰው ነው። ይቅርታውን ተቀበይ፣ ይቅር በይው። ይቅርታ በቃ ጥሩ ነው ይቅር መባባል በቃ ግን አያስፈልግሽም። እንደ ሴት ወገብሽን አስረሽ እንደ ሴት ያን የከፈልሽውን ዋጋ እኛን ስታስለቅሺ በዛ ሁሉ ችግር ውስጥ አለፍኩ ብለሽ ስታለቅሺና ስትጮሂ በዛ ሁሉ ውስጥ እንዳትረሹ፣ እሱን እንዳትረሹ። ቆም በይ፣ ቆም በይ። ብልግናም ሰርተሽ ዮናስ ላይም ልጅ ነው ብለሽ ከሆነም ምናምን forgive ተደራረጉ። ግን እዛ ጋ አብረሽ የምትቀጥዪው ሰው አይደለም። ቤተሰቦቹም አያስፈልጉሽም። ጥሩ ሰዎች ናቸው፣ እግዚአብሔር ይባርካቸው። አንቺ እንደ ሴት ግን ራስሽን ቀይረሽ ጀግና እናት ሆነሽ ያገኘሽውን እየሸጥሽ እየጋገርሽ እየሸጥሽ ቅጠል ሸጠሽ ድንጋይም ተሸክመሽ ልጆችሽን አሳድጊ። ልጆችሽና ግን እሱ በምንም ሁኔታ አባትና ልጅ መሆን የለባቸውም። ለምን ያን ጊዜ አራራላቸውም? ዛሬ ልጆቼም ባይሆኑ እረዳለሁ፣ አሳድጋቸዋለሁ፣ ያሳዝናሉ። ለምን አለ? ለምን ያን ያላለም? ለምን ይሄ ደግነት በዛ በሰላሙ ጊዜ አልመጣም? እኔ ልቤ አልተቀበለም። ይቅርታ አድርግልኝ። የፈለጋችሁ ተንጫጩ። እኔ አልተቀበልኩም። በቃ እኔ እንደ ሰብለ ዝም ብዬ ሳዳምጥ አልተቀበልኩኝም፣ አልተቀበልኩም። ስለዚህ በቃ እሱ ጥሩ ሰው ነው፣ መልካም ሰው ነው። እግዚአብሔር ይባርክ፣ ተባረክ፣ የዋህ ነህ፣ ደግ ነህ፣ ጥሩ ሰው ነህ። ስለዚህ ያንተ ግን ደግነት አሁን ከልጆቹ ጋር ምንም አይነት communication ሊኖርህ አይገባም። አታሳድጋቸውም። ልጆች አይደሉም ማለት አይደሉም፣ በቃ አታሳድጋቸውም። አባታቸውን ፈልጋ ከአባታቸው ጋር ታገናኛቸዋለች። አባት ከሌላቸው ደግሞ እግዚአብሔር አባታቸው ነው። Period። ልጆችሽን ታሳድጊያቸዋለሽ። ለምነሽ አሳድጊያቸው። ለምነሽ፣ ሰምተሻል አይደል? በቃ ለምነሽ፣ ምንም faint ማድረግ ምናምን በቃ የለም። ከዚህ በኋላ ወገብሽን አስረሽ የሰራሽውን ታውቂያለሽ። ጀግና ሆነሽ ልጆችሽን አሳድጊ። የእሱ ቤተሰቦችን ልጆች ጋር እንዳታደርሽ፣ እሱንም እንዳታደርሽ። ይቅር በያቸው፣ ይቅር ተባባሉ። እግዚአብሔር ይመስገን። በቃ forgive መደራረግ፣ ይቅር ማለት ለራስ ነው። እሱንም ይቅር በይ፣ በቃ ሁሉንም ይቅር ብለሻል። በቃ አለቀ። መድኃኒዓለም ያውጣልኝ ብለሽ አይደል? እኔ መድኃኒዓለም ስላልሽ፣ እግዚአብሔር ስለጠራሹ ደግሞ more በቃ ምንም አሁን አንቺ መድኃኒዓለም አውጣልኝ አታውጣልኝ የለም። በቃ አለቀ። You done። እስከዛሬ ያሳድገሻል፣ አሁንም ታሳድጊያለሽ። ከዚህ ሰውዬ ጋር ግን ያለው ግንኙነት መቋረጥ ነው ያለበት። ምንም አይነት አባት ሊሆናቸው አይችልም። እሱ ልጆች ይውለድና ልጆቹን ያሳድግ። ሲጠጣ እንደዛ አይነት ሰው ስለሆነ ያልወለዳቸው ልጆቹ አካባቢ ደግሞ እሱ ምንም አይሰራም፣ ምንም አያደርግም። ለልጆችሽም safety ሴት ልጅ፣ ህጻናት ልጆች በዚህ ዘመን በገዛ አባታቸው ፊት ነው ማድረግ ያለባቸው። ዛሬ እንኳን የራስ አባት እንኳን ልጆቹን ይደፍራል እና በቃ ልጆቹ ስላልሆኑ እንወደዋለን። እግዚአብሔር ይባርክ ዮናስ፣ you are ጨዋ ጥሩ ሰው ነህ። እግዚአብሔር ዘመንን ይባርክ።
ምንድን ነው ግራ ገባን እኮ እኛ። እንግዲህ ከአንዴም ሁለቴ ዲኤንኤ ተመርምሮ ልጁ የሱ እንዳልሆነ ታውቋል። የሆነ የሚባል አባባል አለ አይደል? አንድ ነገር ደጋግማችሁ በሰማችሁ ቁጥር እውነት እንኳን ባይሆን በቃ እውነት እየመሰላችሁ ይሄዳልና እኔ ራሱ ትንሽ ተጠራጠርኩኝ እኮና የሆነ ውጤቱን አስቀይሮት ሊሆንበት የሚችልበት እድል አለ ብላችሁ ታስባላችሁ? ውጤቱን ሊያስቀይረው ይችላል ብላችሁ ታስባላችሁ? የዛን ያህል ሄዶ ውጤቱን እስከ ማስቀየር ደረጃ ከደረሰ ከባድ ነው፣ በጣም በጣም ከባድ ነው። እንጃ እኔ አልመሰለኝም እውነት ለመናገር፣ ግን ያው አይሆንም ማለት ይከብዳል። አይሆንም ብሎ መደምደም ይከብዳል። ግን ደግሞ ያለ ማስረጃ ደግሞ እንደዚህ የዚህን ያህል እሷ እንደተናገረችው ደግሞ እርግጠኛ ሆኖ ደግሞ መናገር ደግሞ አይቻልም አይደል? አሁን በማስረጃ የተገኘው ነገር ምንድን ነው? የእሱ ልጅ እንዳልሆነ እሷ እንደዋሸች ነው የታወቀው አይደለ? እሱ ላይ ምንም አይነት ማስረጃ ሳይገኝበት እሱ ላይ የዚህን ያህል መፍረድ ልክ ነው ብዬ ነው አላስብም። በማስረጃ ብናወራ ጥሩ ነው። ለማንኛውም የሆነ እርግጠኛ ደግሞ አይኮንም። አንዳንዴ እኮ የሆነ መሰለኝ ተብሎ ይነገራል። ግን እንዲህ እንዲህ እያልን ሁላችንም የጠረጠርነውን ብናወራ እኮ ንጹህ የሚባል ሰው አይኖርም ነበር ጭራሽ። ሰውን ስለጠረጠርነው ብቻ ያለ ማስረጃ መፍረድ ብንችል ከባድ ነገር ነበር የሚሆነው። አይሆንም እያልኳችሁ አይደለም። እኔ ግን እንደዛ ላይሆንበት የሚችልበት መንገድ ግን በጣም ሰፊ ነው። ምክንያቱም ቅድም እንዳልኳችሁ እዮሃ ሚዲያ ነው ኃላፊነቱን ወስዶ ዲኤንኤው እንዲመረመረው አድርጎ እሱ ነው ኃላፊነቱን የወሰደውና እሷም ደግሞ ወደ እዮሃ ሚዲያ የመጣችው እዮሃ ሚዲያ ምን ያህል ታማኝ እንደሆነ አውቃ ነውና በብዙ ሰው ዘንድም እንግዲህ በጣም ተቀባይነት ያለው ሚዲያ ነው እዮሃ ሚዲያ። አሁን እኮ እዮሃ ሚዲያንም እየወቀሰን ነው ማለት ነው አይደለ? ዞሮ ዞሮ እንደዛ ማለት ነው እንግዲህ በቃ ውጤቱን ከተጠራጠርን የዲኤንኤ ውጤቱን የዚህን ያህል መጠራጠር ማለት እዮሃ ሚዲያንም መውቀስ ነው የሚሆንብን ብዬ ነው ማስበው እኔ። እነሱ እስከዛሬ የሰሩትንም ለህዝብ ያደረሱትን ብዙ መልካም ስራዎች አድርሰዋል። እነዛ መልካም ስራዎች ዋጋ ማሳጣት ነው ብዬ ነው ማስበው እኔ። አሁን ባለው መረጃ ላይ ተመስርተን ነው ማውራት ያለብን ብዬ አስባለሁ እኔ። ነገር ግን የተለያየ አይነት እንግዲህ ጥርጣሬ ሊከሰት ይችላል። ለሶስተኛ ጊዜ እናስመረምራለን ብለዋል። ሰምታችኋት ከሆነ ባለፈው ላይ እና የሚመጣውን ነገር ማየት ነው እንግዲህ የሚሻለው አይደለ? በቀጣይ እንግዲህ ከዚህ የተለየ እውነት ካለም ደግሞ ፈጣሪ ያወጣዋል ብላለች። እንግዲህ ከዚህ የተለየ ነገር ካለ እሱን ማየት ነው የሚሻለው። ለማንኛውም ለዛሬ በዚህ ይብቃን። በቀጣይ በሌላ ቪዲዮ ማገኛችሁ ይሆናል። እስከዛው ድረስ ቸር ቆዩልኝ። Bye bye።
I'm sorry ግን ሁላችሁንም ማለት አለብኝ እዚህ ጨዋታ ላይ ሁላችሁም ሴት የተባለ የሴት ፍጥረት የተባለ የአእምሮ ጤንነታችሁን እየተጠራጠርኩ መጥቻለሁ። ለምን ብትሉኝ ማለት ነው ራሷ ጠርታ ማስመረመረች። ይደገም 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 ነው እስኪ ፌሚኒስቶች የጠፉ ዛሬ ቲክቶክ በጣም ዞርኩኝ።
እዮሃ ሚዲያ በገንዘብ እንትን ይላል ብዬ አላስብም። ምክንያቱም በግላቸው ሁለታቸው አስመርምረው ውጤቱ እሱ አባት ቢሆን ትልቅ ውርደት ስለሚደርስ እዮሃ ሚዲያ ላይ እንደዚህ አይነት ነገር risk አይወስዱ። ሚዲያ ሆነው ስማቸው እንዴ በጣም እኮ ነው ለስማቸው የሚጨነቁት። እንዴት ከስማቸው በላይ ምን አለ? ሚዲያውን ዘግተው ሊጠፉ ነው ለሆነ ብር ብለው? No, I don't think so። እስኪ እንጥራት። እዚህ ቤት እኮ መታ እኮ ተናግራለች። ታውቃላችሁ አይደለ? ኪያ እዚህ መታ እኮ 6000 ሰው ምናምን ባለበት ታሪኳን ተናግራለች። አስታወሳችኋት? እናንተ ናችሁ ትናንትናም ሀቡብ ታካሚሽ፣ ሀቡብ ታካሚሽ እዮሃ ሚዲያ ላይ ላችሁ። እስቲ የዛን ዕለት follow ያደረጋችኋት share አድርጉላት እና እንምከራት፣ እናጽናናት፣ አይዞሽ ከጎንሽ ነን እንበላት። At least ብርታት እንሆናት።
እንርዳት። በኋላ የሆነ ነገር ብትሆን ራሷን ብታጠፋ እንዳይጸጽታት share አድርጉላትና የዛለታ follower ብዙ ሰው follow ያደረጋት የዛለታ ስታለቅስ ታሪኳን እዚህ ቤት የተናገረች ቀን እና ያው እንደ ሴት አይዞሽ ከጎንሽ ነን አለንልሽ እንበላት፣ እናበረታታት። ሚዲያው ሳይሆን ምርመራው የተደረገበት ቦታ እንዲህ የመንግስት ተቋም እኮ ነው። ምን ሆንሻል? ትልቅ ተቋም ነው። No, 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 I don't think so። በምንም አይነት ክፍያ አይችሉትም። በምንም አይነት ውጤቱን ለማስቀየር እሱና ቤተሰቦቹ በሚሊዮን ቢከፍሉ አይችሉትም። ለምን? እቺ ልጅ ሚዲያ ላይ ወጥታለች። የሆኑ ህዝብ ነይ ነይ እኛ እንርዳሽ ብሎ ገንዘቡን ከፍሎ፣ እሱ ገንዘብ ከፍሎ አስመርምሮ ትክክለኛውን ውጤት ሊመጣ ስለሚችል እንደዚህ አይነት risk አይወስዱ። ለምንም አይነት ገንዘብ እንደዚህ አይነት risk አይወስዱ። ተቋሙ ስሙ ይጠፋል። ትልቅ ተቋም ነው። What if the babies were exchanged by the time of birth? Maybe that can be. ልጆቹ ተቀይረው ምናምን maybe.
Hi፣ እንዴት ናችሁ? መቼም ይሄንን ቪዲዮ ሁላችሁም አይታችሁታል ብዬ አስባለሁኝ። ከዚህ ቪዲዮ ግን ምን ተማራችሁ? ምን የሆነ ነገር አነሳችሁና ምን ታዘባችሁ? እኔ አንድ ዋነኛ የተማርኩበት ነገር ማንም ሰው እየመጣ እጅግ እያለቀሰ እያነባ እያስተዛዘነ ሀቅ እንዳለው ሰው ቢያወራ የሌላኛውን ወገን ሳንሰማ መፍረድ ልክ አይደለም። በቃ የዛኛውንም ወገን ሀሳብ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው የሚል ነገር ካልሰማን በቃ ብሎ ማሰብ እንትን ለዚች ለአንድ ሰው ወግኖ ማውራትና መፍረድ ልክ አይደለም። እስከዚህ ያኛው ሰውዬ መጥቶ እስኪያወራ መታገስና መጠበቅ መቻል አለብን። ምክንያቱም መጀመሪያ ቪዲዮውን ስናይ መቼም ህዝቡ አንሰፍስፏል አይደል? ለዚች ሴት አዝኖ። ሁለተኛ ምናልባት ድራማ ቢሆንስ? ይህንን አንድ ጓደኛዬም ሲያወራ ሰምቼ ነው። የእውነት ድራማ ቢሆንስ? ከዚህ በፊት አንድ የ13 ዓመት ልጅና የሆነች ሴትዮ ሴክስ እናደርጋለን አስደስታታለሁ ምናምን፣ አረ ዝም በል ምናምን ሲባባሉ በኋላ ህዝቡ ሲልባቸው ድራማ ነው ያሉት አለ አይደል? ዩቲዩብ ላይ እንደዛ እሱ ሆኖ ቢሆን፣ ምክንያቱም በደንብ እይታ ያገኛልና ምናልባት ከፊሉ የኢትዮጵያ ህዝብ ምስኪን ስለሆነ አንጀቱን እየበላው እያየ ቪዲዮአችን viral ይወጣል እያሉ እያሞኙን እያጃጃሉን የሆነነ ብለን ማሰብም መቻል አለብን።
አንዳንድ ሚዲያ ላይ መውጣት አያስፈልግም። በእነኚህ ምክንያት በአሁኑ ሰዓት በርካታ ወንዶች ጥርጣሬ ውስጥ ገብቷል። እነኚህን ካዩ በኋላ በትላንትናው ዕለት ብዙ ወንዶች እንዴት ነው ኢትዮጵያ ውስጥ ዲኤንኤ ማስመርመር የምንችለው እያሉ ይገኛሉ። ይህ ነገር ትዳርን የሚበጠብጥ ሲሆን ልጆችን ያለ እናትና ያለ አባት የሚያስቀር ነው። ስለዚህ እንደ ሳውዲ አረቢያ ያለ ፍርድ ቤት ትዕዛዝ ኢትዮጵያ ውስጥም ዲኤንኤ ማስመርመር ቢቀር ጥሩ ነው እላለሁ። እናንተ ምን ትላላችሁ? አስተያየታችሁን comment ላይ አስቀምጡ።
ተበዳይ ነኝ ብሎ ቀድሞ የከሰሰ ያለቀሰ ሰው በሙሉ ትክክል ነው ብሎ ማለት ትክክል እንዳልሆነ ተምረናል። ይሄ ዱርዬ ነው ወይንም የአራዳ ቋንቋ የሚጠቀም ሰው ወይንም ቅልብልብ ብሎ ይሄ ቀደም ቀደም ብሎ አንዳንድ ነገሮችን አላለ over የሆነ ነገር የሚያሳይ በቃ ይሄ ነው ጥፋተኛ ብሎ መፈረጅም ትክክል እንዳልሆነ አይተናል። ስለዚህ የከሳሽንም የተከሳሽንም ነገሮች በደንብ ማዳመጥ፣ ግራ ቀኙን ማየት ተገቢ እንደሆነ ተምረናል። ስለዚህ comment ለምንሰጥ ቸኩለን በሰው ታሪኮች እየገባን ሙሉን ታሪካቸውን ሳናቅ፣ በዚህም በዛ ምን እንደተፈጠረ በእርግጠኝነት ሳናቅ ከባለቤቱ ልቀን comment ቀድመን ሊያውም በቃ ይሄ ስብርብር የሚያደርግ በአንድ ላይ ጥቅልል አድርጎ በአንዱ ጾታ ወገናዊነት እያሳዩ እነሱ እኮ እንደዚህ ናቸው ብሎ መፈረጅ ትክክል እንዳልሆነ ተምረናል አደል? ሰው መቼስ ከሰው ነው የሚማረው። ስለዚህ ለወደፊቱ ባንቸኩል፣ ምክንያቱም እዛኛው side ያለውን ሰውዬ ልንሰብረው እንችላለን፣ ወይ በዚህ ጋር ያለውን ሰው ልንሰብር እንችላለን። እንደ ተመልካች ነገሮችን ቆም ብለን አስተውለን እንዲህ እኮ ሊሆን ይችላል፣ እንዲህ ሊሆን ይችላል ብለን ውጤቱን ጠብቀን እንደው መስጠትም comment ካለብን ከውጤቱ በኋላ ብንሰጥ፣ እሱም በጨዋነት፣ ማናችንም እንሳሳታለን፣ እናጠፋለን።
መፍረድ ጥሩ አይደለም። መረዳት በቃ እንዲህ ሊሆን ይችላል ብሎ መረዳት መልካም ነው ለማለት ነው። ይሄ ትልቅ ትምህርት ለሁላችንም ይሆናል። አሁንም የሰውን ሞራል መጠበቅ መቻል አለብን። የሰው ምላስ በጣም ከባድ ነው። አንዳንዴ ደግሞ ምንድን ነው የሚባለው ያበሻ ተረት፣ የወደቀን ዛፍ ላይ ምሳር ይበዛበታል አይደል የሚባለው ካልተሳሳትኩኝ። በጣም ከባድ ነው አይደለም? እና ቆም ብለን ብናስብ እንደዚህ አይነት ነገሮች ሰውን መጥፎ ነገር ውስጥ ሊከቱ እንደሚችሉ፣ የእኛ comment ኦች ስብርብራቸውን አውጥተው ወደ ሌላ ነገር ሊወስዷቸው እንደሚችል ማሰብ መቻል አለብን። ስለዚህ በጣም ትልቅ ትምህርት የተማርንባቸው ሰዎች ናቸው እና ከዚህ በኋላ ለሚሰሩ ቪዲዮዎች ለማንም ሰው comment በምታደርጉበት ሰዓት እንደው ተጠንቅቃችሁ comment የምታደርጉ ሰዎች ብታደርጉ መልካም ነው። የእናንተ comment ብዙ ነገር ለውጥ ያመጣል የሰው ልጅ ላይ። ስለዚህ ጠንቀቅ ብለን ቆም ብለን ብናደርግ፣ በዛ ላይ ደግሞ እንደው ይሄ ስድብ የምትሳደቡ የስድብ መንፈስ ያለባችሁ ሰዎች እንደው ባካችሁ እስቲ እንደው አንድ ሁለት እኮ ሄዶ መጠመቅ ይቻላል አይደለ? እንደ መፈወስ አለባችሁ። ስለ እውነት ሰው እንዴት የማያውቀው ሰው ላይ ይህን ያህል ውርጅብኝ ይለቃል? ከባድ ነው በጣም። ስለዚህ እንማርበት ለማለት ነው። ታሪካቸውን ለእነሱ እንተውላቸው።